ናችሁ ውድ ዩቲዩብ ተመልካቾቼ፣ ደህና ናችሁ ወይ? እኔ ጋር አለሁላችሁ። እናንተ ጋር ሁሉ ሰላም፣ እኔ ጋር አለሁላችሁ ውዶችዬ። ዛሬ ደግሞ ብቅ ብዬላችኋለሁ። ጠፍቼ ጠፍቼ እንዴት ናችሁ? ሰነባቶ ክራሞቱ ነው የሚባለው። እንዴት ናችሁልኝ? ሁሉ ሰላም፣ እኔ ጋር አለሁላችሁ። ትንሽ እየጠፋው ነው፣ ግን ላለመጥፋት ሞክራለሁ። ትንሽ ስራ busy ስለሚያደርገኝ ነው። በእንትን ብዙ ጊዜ እየገባው ነው፣ በድምጽ ብቻ ማለት ነው። ቪዲዮ ላይ እየቀረው ነው። ግን እናንተም share፣ like፣ subscribe በማድረግ አጠናክሩኝ። አስተያየታችሁ ጉልበት ይሆነኛል። ስለምትሰጡኝ መልካም ነገር ሁሉ ከልብ አመሰግናለሁ። Comment ኣችሁ፣ አስተያየታችሁ፣ ሁሉም ነገር ለእኔ ትልቅ ጉልበት ነው። ዛሬ ደግሞ ተከታታይ ልብ ወለድ የፍቅር ታሪክ ይዤላችሁ መጥቻለሁ። የግጥሜ የልብ ወለዱ ታሪክ ሔዋን ይላል። ክፍል 1 ነው ዛሬ ይዤላችሁ የመጣሁት። በጣም አሪፍ ነው። አስተያየታችሁ ግን ይወስነዋል። ማለት በጣም እስከ ክፍል 10 እኔ አንብቤዋለሁ። እናንተም እንግዲህ የእናንተ ፍላጎት ይወስናል ማለት ነው። ከወደዳችሁ share፣ like፣ subscribe በማድረግ ያኔ ፍላጎታችሁን አሳዩኝ። ሁሌም እቀጥለዋለሁ ማለት ነው። ክፍል 1፣ አጭር እውነተኛ የፍቅር ታሪክ። ገና በልጅነት የነበረ አባቴ ለሀብታም ጓደኛው እኔን እንደሚድረው ቃል የገባለት። እኔ በአባቴ ሀሳብ ባልስማማም አማራጭ ስላልነበረኝ ባልፈልገውም ሁለተኛ ደረጃ ትምህርቴን እንደጨረስኩ የአባቴ ጓደኛ ከዚህ በኋላ እንድማር ባለመፍቀዱና ከአባቴ ጋር በመስማማታቸው እንዳገባ ተወሰነ። ድል ያለ ሰርግ ተደግሶ አለሜን ሳላይ አለምሽ ተብሎልሽ ተጋባን። ለመጀመሪያ ቀን ባሌ ቤት ስገባ የእስር ቤት ሕይወት አንድ ብዬ መጀመሬ ለራሱ ያሰብኩት መረረኝም። ባፈጠኝም አማራጭ አልነበረኝም። የቤት እመቤትነት ኑሮ ሳልፈልግ አንድ ብዬ ጀመርኩ። ቀናቶች ተቆጥረው ወራት ወለዱ። ባሌ ትልቅ ሰው ከመሆኑ ባሻገር ለእኔ መልካም ለመሆንና ካለ ሀብት የሀዘን ኑሮ ሊያወጣኝ ይጥራል። እውነት ለመናገር ክፉ የሚባል አይነት ሰው አይደለም። አንዳንዴ ፈገግ ብዬ ካየኝ በደስታ የሚሆነውን ነው የሚያጣው። የሚጎልብኝ አንድም ነገር የለም። ባዶ የሚባል አይነት ኑሮ ልኖር እንጂ ማንኛውም ሴት የምትመኘው አይነት የድሎት ህይወት ነው የምኖረው። ያልኩትንም ነገር በመፈጸም ሆነ የሚያስፈልጉኝን ነገሮች በማሟላት ወደ ኋላ አይልም። ግን እኔ ከአባቴ እኩያ ጋር በፍቅር አብሮ መክነፍ የማላስበው ሆነ። በቃ ጭራሽ የሚሆንልኝን ነገሮች አባት ለልጁ የሚያደርገው እንክብካቤ አድርጌ እስከ መቁጠር ደርሻለሁ። ከባለቤቴ ከአቶ ሽፈራው ጋር እስካሁን አንሶላ አልተጋፈፍንም። ለብቻዬ ነው የማድረው። እንዲህ ፍላጎቴ ማሟላት ከዚህ ከባድ መስዋዕትነት ይጀምራል። እኔ ፈቃደኛ ባለመሆኔና ለዚህ ነገር ዝግጁ እስከመሆን እንዲታገሰኝ ስነግረው ቅር ቢለውም ፍላጎቴን አልተቃወመም። ለዛም ነው ጥሩ ሰው መሆኑን በአንደበቴ የመሰክረው። ግን አንድ ነገር እርግጠኛ ሆኜ ያውቃለሁ፣ እንደሚወደኝ። አንድ ቀን አባቴ ሊጠይቀኝ ሲመጣ እኔ ሌላ ክፍል እንደምተኛ አውቆ በጣም ተበሳጨ። ይህንን አይነት ወርቅ ሕይወት ሰጥቼሽ ምን ፈልገሽ ነው እንደዚህ የምትሆኚው አለኝ። የአባቴ እንደዛ መበሳጨት አልገባኝም። ክፍል 2 ይቀጥላል። እናንተ ግን ከወደዳችሁት ይችን እንዳትረሷት። በቀጣይ በአዳዲስ ስራዎች እስከምንገናኝ ድረስ ሰላማችሁ ይብዛልኝ። Bye bye። በጣም ነው የምወዳችሁ።